አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈስሐ። የቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 56። ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ሊቃውንት ዕዝራ የሊቃውንት ጉባኤ ዋና ኃላፊ፣ ክቡራን የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የዚሁ ካቴድራል ዋና አስተዳዳሪ እጅግ የተከበሩ መጋቢ ሐዲስ ዲበኩሉ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቻችን፣ የወንጌል ሰባክያን፣ ዲያቆናት ወንድሞች፣ የሰንበት ትምህርት ቤት ወጣቶች፣ በዚህ ቀን ቅዱስ በሆነው ስፍራ በታቦተ ሕጉ ፊት ለፊት ሆናችሁ አምላካችሁ እግዚአብሔርን በማመስገንና በማምለክ እንዲሁም በማክበር ላይ ያላችሁ ኦርቶዶክሳውያን ክርስቲያኖች፣ የቅድስት ሥላሴ ልጆች፣ የወላዲተ አምላክ የድንግል ማርያም ወዳጆች፣ በዚህ ዕለት በዚህ ስፍራ የተገኛችሁ ሁላችሁ አንድ አምላክ በሆነ ሰማይንና ምድርን ፈጥሮ በሚገዛ ሁሉን በሚችል አንድነቱ በማይጠቀለል ሦስትነቱ በማይከፈል በሥላሴ ፍጹም ሰላም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንዴት ስለዚህ ቀን ደረሳችሁ? ለምስጋና የጠራን ለዚህ ቀን ያደረሰን አምላካችን ልዑል እግዚአብሔር ቸርነቱንና ምሕረቱን ሳያርቅ በቸርነቱና በምሕረቱ ጠብቆ እንዲህ ባለ በተለየ የምስጋና ስፍራ በማደሪያው በቅድስና ቦታ ሰብስቦ እስካሁኗ ደቂቃና ሰዓት ድረስ በነበሩ መንፈሳዊ ምስጋናዎችና በረከቶች ሁሉ ሲባርከን ጸሎታችንን ሲሰማን ስለቆየ ክብርና ምስጋና ለተቀደሰ ስሙ ይድረስ። ሁላችሁን እንኳን አደረሳችሁ፣ እንኳን ለዚህ ቀን በቃችሁ። እንግዲህ በፊታችሁ የቆምሁት ለብፁዕ አባታችን ለወንጌላዊው አባት መንገድ ለመጥረግ ያህል የተወሰኑ ደቂቃዎችን ወደ እናንተ አጫጭር መልእክቶችን ወይም የእግዚአብሔርን ሐሳብ ለማድረስ ያህል ብቻ ነው። እሳቸው ስለፈቀዱ የእሳቸውን ፈቃድ እሳቸው ስላዘዙ ትእዛዛቸውን ለማክበር ያህልም ጭምር ነው። ከኔ ጀርባ አንቱ የተባሉ ዘመናቸውን ሁሉ ቤተ ክርስቲያንን ሲያገለግሉ የኖሩ ስማቸውን ከጊዜ አንጻር ያልጠራኋቸው ታላላቅ ሊቃውንት አሉ። አዲስ አበባ ሀገረ ስብከትን እንደገና ደግሞ የክፍለ ከተማ ቤተ ክህነትን ወክለው እዚህ የተገኙ ልዩ ልዩ የሥራ ኃላፊዎች ሁሉ አሉ። ነገር ግን ክረምት ነው፣ በዛ ላይ ሰንበት ነው። እንደገና ደግሞ ብፁዕ አባታችን ሰፋ ያለውን የወንጌል ጊዜ ወስደው ሁላችንን እንዲመክሩን እንዲያስተምሩን መንፈሳዊ ሕይወታችንን ለማስተካከል ሃይማኖታዊ ጉዟችንን ለማቅናት የምንችልበትን ነገር ሁሉ እንዲነግሩን በረከታቸውንም እንዲያካፍሉን ለሳቸው ሰፋ ያለውን ጊዜ መተው ወይም መስጠትም ስለሚገባ መንገድ እንደ መጥረግ በፊታችሁ ቆሜያለሁ። ለትምህርታችን ወይም መልእክት ለማስተላለፍ መነሻ ያደረግኩት በዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ተመዝግቦ ያገኘነው ወይም የምናነበው ኃይለ ቃል ነው። ኃይለ ቃሉም አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አይቶም ደስ አለው የሚል ኃይለ ቃል ነው። አባታችሁ አብርሃም ምኔን ያይ ዘንድ ተመኘ? ቀኔን ያይ ዘንድ ተመኘ፣ አይቶ ደግሞ ምን አለው? ደስ አለው የሚል ነው። እንግዲህ ሰፋ ያለውን የዕለቱን ታሪክና ትምህርት እንዲሁም አስፈላጊውን ሕይወት ሊለውጥና ሊነካ የሚችለውን መልእክት ብፁዕ አባታችን ወደ እናንተ እንደሚያደርሱ ቀደም ብዬ ነግራችኋለሁ። እኔ እንዲያው በጥቂቱ መንገድ ለመጥረግ ያህል በዚህ አሁን በተነሳሁበት ኃይለ ቃል የእግዚአብሔር ቀን በሚል ጥቂት ነገር ወደ እናንተ አመጣለሁ። የማን ቀን በሚል? የእግዚአብሔር ቀን። አንዳንዶቻችን የምንጠላውና የምንወደው የራሳችን ቀን አለ። ይህን ቀን እንጠላለን፣ ይህን ቀን ደግሞ እንወዳለን። በዚህ ቀን ይሳካልኛል፣ በዚያ ቀን ደግሞ አይሳካልኝም ብለን እናስባለን። ነገር ግን እያንዳንዱ ቀን ግን የማን ቀን ነው? የእግዚአብሔር ቀን ነው። እዚህ ቦታ ላይ ይህን ኃይለ ቃል የነገረን ያስተማረን መድኃኔ ዓለም ክርስቶስ ነው። ከቤተ አብርሃም የተወለደው ክርስቶስ የአብርሃም ድንኳን ከሆነችው ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደው መድኃኔ ዓለም ስለኛ በቀራንዮ አደባባይ እጆቹን የዘረጋ እና የፈወሰን፣ ቁስላችንን የወሰደ፣ መድኃኒት የሆነን፣ የተጠማልንና በሕይወት ውሃ ያረካ፣ የተቸነከረልንና እጃችንን የፈታ፣ የታመመልንና ሕማማችንንና ደዌያችንን ከላያችን ላይ አንከባሎ የጣለልን መድኃኔ ዓለም ኢየሱስ ክርስቶስ ነው። አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አይቶም ደስ አለው የሚለውን ኃይለ ቃል የነገረን ያስተማረን ክርስቶስ ነው። ይህንን ያስተማረ ደግሞ በጊዜው ፊት ለፊቱ ሆነው ወይም በአጠገቡ ቆመው ቃሉን ለመማር ወይም ለመስማት ይጠባበቁ ለነበሩ ለአይሁዳውያን ነው። የእግዚአብሔር ቀን የተለየ ነው። የእግዚአብሔር ቀን የቅድስና ቀን ነው። የእግዚአብሔር ቀን ጻድቃን የሚመኙት ነው። የእግዚአብሔር ቀን ቅዱሳን የሚፈልጉት ነው። ስለዚህ አባታችን አብርሃም የእግዚአብሔርን ቀን ለማየት ይመኝ ነበረ። መንፈሳዊ ወይም በጎ ምኞት ነበረው። በጎ ምኞት የእግዚአብሔርን ቀን ያሳያል። በጎ ምኞት በእግዚአብሔር ለመባረክ ምክንያት ይሆናል። የእግዚአብሔርን ቀን መመኘት፣ የእግዚአብሔርን ቀን መፈለግ፣ የእግዚአብሔርን ቀን እያሰቡ መውጣትና መግባት፣ እግዚአብሔር ሆይ መቼ ይሆን የማይ እያሉ እግዚአብሔርን መጠየቅ የተለየ ምስጢር አለው። ስለዚህ እዚህ ቦታ ላይ ስለ አባታችን ስለ አብርሃም መድኃኔ ዓለም ክርስቶስ ሲናገር አባታችሁ አብርሃም አንድ ነገር ይመኝ ነበረ። የቅዱሳን ምኞታቸው እግዚአብሔር ነው። የተቀደሱ ሰዎች ምኞታቸው የእግዚአብሔር ቀን ነው። በጎ የሆኑ ሰዎች ሁልጊዜ በልባቸው የሚመኙት ሐሴት ለማድረግ፣ ደስታ ለማድረግ የሚመኙት የእግዚአብሔርን ቀን ነው። የማንን ቀን ነው አልኋችሁ? የእግዚአብሔር ቀን ነው። አሁን ይሄ እኛ በታቦተ ሕጉ ፊት የተገኘንበት የማን ቀን ነው? የማን ቀን ነው? በእግዚአብሔር ቀን በእግዚአብሔር ፊት ተገኝተናል። ክብር ምስጋና ለተቀደሰ ስሙ ይሁን። እጅግ የተወደዳችሁና እግዚአብሔር በደም ዋጋ የገዛችሁ ኦርቶዶክሳውያን ክርስቲያኖች እንደ አባታችን እንደ አብርሃም የማንን ቀን እንመኝ? የእግዚአብሔርን ቀን እንመኝ። የእግዚአብሔር ቀን ሰላም ይዞ ይመጣል። ምን ይዞ ይመጣል? ሰላም ይዞ ይመጣል። የጠፋውን ሰላም ይዞ የሚመጣው የማን ቀን ነው? የእግዚአብሔር ቀን ነው። የተወደደውን ነገር እንዲቀንስ እንዲረክስ የሚያደርገው የማን ቀን ነው? የእግዚአብሔር ቀን ሲገለጥ ነው። ስለዚህ አብርሃም አባታችሁ ቀኔን ያይ ዘንድ ምን አላለ? ተመኘ። ነገር ግን አብርሃም እንደተመኘ አልቀረም፣ እንደተመኘ አልሞተም፣ እንደፈለገ ሳያገኝ አልቀረም። አብርሃም የተመኘውን አገኘ። አብርሃም የፈለገውን አገኘ። አብርሃም ያሰበው ነገር ተሳካለት። አብርሃም ከተመኛቸው ትልልቅ ነገሮች መካከል አንዱ ምንድን ነው ካልን ሁላችሁም የምታውቁት ነው። የአብርሃም አንዱ ነገር ምንድን ነው ከተባለ በዘርህ የምድር አሕዛብ ይባረካሉ የሚል የተስፋ ቃል ሰጥቶት ስለነበረ ይህ የምድርን አሕዛብ የሚባርከው ዘር መቼ ነው ወደ እኔ የሚመጣ?
መቼ ይሆን የምድርን አሕዛብ የሚባርከው ልጅ በእኔ በኩል የሚመጣ እያለ አብርሃም ይመኝ ነበረ። አብርሃም ይህንን እያሰበ ይጸልይ ነበረ። ይህንን እየተመኘ አብርሃም በቤቱ በጎና መንፈሳዊ ነገሮችን ሁሉ ያደርግ ነበረ። ከዛም ዘመናት ተቆጠሩ፣ ጊዜ ሄደ። አብርሃም የተመኘው ነገር የማይመጣ መሰለ። አብርሃም የጠየቀው ነገር የማይፈጸም መሰለ። አንዳንድ ጊዜ እንዲህ ነው ወገኖች፣ እንጠይቃለን፣ የጠየቅነው ግን የዘገየ ይመስለናል። እንለምናለን፣ የልመና ጊዜያችን ግን የረዘመ ይመስለናል። እንመኛለን፣ የተመኘነውን ነገር በተመኘንበት ቀን ሳናገኝ ስንቀር ተስፋ ልንቆርጥ እንደርሳለን። ግን ማን ተስፋ አያስቆርጥም? እግዚአብሔር ተስፋ አያስቆርጥም። ባልጠበቅነው ቀን ማን ወደ ቤታችን ይመጣል? ባላሰብነው ጊዜ ማን ከኛ ጋር ይሆናል? እኛ ሳንዘጋጅ ባልተዘጋጀው ቤታችን ውስጥ ማን ይገኛል? እኛ ደክሞን ሳለ ማን ቀና ሊያደርገን ይመጣል? እኛ ሐዘንተኞች ሆነን ሳለን ማን ደስታ ሊሰጠን ይመጣል? እግዚአብሔር ደስታ ሊሰጠን ይመጣል። ስንት ጊዜ የተከፋ ፊታችንን እግዚአብሔር በደስታ ሞላ። ስንት ጊዜ ተስፋ በቆረጥንበት ነገር ላይ እግዚአብሔር ተስፋ ሰጠን። በደንብ አመስግኑት። ካመሰገናችሁ የመሰገነ እግዚአብሔር ስለሆነ። ስለዚህ አብርሃም የእግዚአብሔርን ቀን ሊያይ ተመኘ። ከዛ በኋላ ደግሞ የማንን ቀን አያለን መጽሐፍ? ተመኝቶ ካለመቅረት እግዚአብሔር በምሕረቱ ይሰውረን። ፈልገን ከማጣትም እግዚአብሔር በምሕረቱና በቸርነቱ ያድነን። አዎ ወገኖች፣ የፈለግነውን ነገር በፈለግነው ሰዓት ባናገኝ እንኳን የፈለግነውን ጊዜ ጠብቆ ጊዜ ቀጥሮ ማን ይሰጠናል? እግዚአብሔር ይሰጠናል። የተመኘነውን ነገር በተመኘንበት ሰዓት ባይደርስልን እንኳን ጊዜ ጠብቆ ማን ይደርስልናል? እግዚአብሔር ይደርስልናል። ስለዚህ አብርሃም ቀኔን ያይ ዘንድ ተመኛል። ይህን የተናገረው እንዳልኳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዴት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ አብርሃም እንግዳ እንደሆነ ብፁዕነታቸው በኋላ በኦሪት ዘፍጥረት ላይ ያለውን ታሪክ አንስተው ሲተርኩላችሁ በደንብ ትረዳላችሁ። አሁን እኔ አዲስ ኪዳን ላይ ለማድላት ፈልጌ ነው። ስለዚህ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም አለ። አብርሃም የተመኘው በስጋ ልጅ ወልዶ ለመታቀፍ ነበረ። የታቀፈው ልጅ ተመልሶ ይሞት ነበረ። አብርሃም የተመኘው በስጋ ልጅ ታቅፎ ከዛ በኋላ ደግሞ ወደ መቃብር የሚሄድ ልጅ ነበረ። እግዚአብሔር ግን ከተመኘው ያለፈ ሰጠው። ከወደቀበት የሚያነሳ፣ የሰውን ዘር ሁሉ የሚያድን መድኃኒት የሆነውን ክርስቶስን ከአብርሃም ሥጋ እንዲወለድ አደረገ። ክብር ምስጋና ለገናና ስሙ ይሁንና። አብርሃም ድንኳን አድርጎ በምሳሌ ይማርባት ያስተምርባት ከነበረችዋ ከአብርሃም ድንኳን ክርስቶስ ተወለደና ከወደቅንበት ሁላችንን አነሳ። ዛሬ አፋችን በማማረር ሳይሆን በምስጋና ተሞላ። ዛሬ ነፍሳችን እረፍት አግኝታለች። ዛሬ ጤናችን ተመልሷል። ዛሬ የሲኦል በር ተዘግቷል። ዛሬ ጨለማ ተሸንፏል። ዛሬ ብርሃን ሆኖልናል። ክብር ምስጋና ለገናና ስሙ ይድረስና። ይኸው እንደምታዩት ነው ወገኖቼ፣ ያ የሲኦል ጨለማ ተወግዶልን ያ አባቶቻችን በተስፋ ይመኙት የነበረ ቀን ደርሶ ዛሬ መድኃኔዓለምን ስም እየጠራን አመሰገን። ድንግል ሆይ አማልጅን፣ ድንግል ሆይ ለምኝልን ብለን ወላዲተ አምላክንም ለምልጃ ወደ ልጇ ወደ ኢየሱስ ክርስቶስ ላከ። ስለዚህ አብርሃም የተመኘው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን፣ አብርሃም የተመኘው ቀን ክርስቶስ ሰው የሚሆንበት ቀን ነበረ። ዛሬ በዓለ ሥላሴን ስናከብር አንዱ እግዚአብሔር ለአብርሃም ወይም ሥላሴ ለአብርሃም አንዱ የነገሩት ነገር ምን ነበረ ከተባለ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ወደ ቤትህ ተመልሼ ምን እላለሁ እመጣለሁ የሚል ነበረ። ዛሬ እግዚአብሔር ቤታችን መጥቷል። የእያንዳንዳችን ልብ የአብርሃም ድንኳን ሆኗል። እግዚአብሔር ይመስገንና ዛሬ ሥላሴ ቤታችንን ባርከውልናል። ዛሬ እግዚአብሔር የሁላችን አምላክ ሆኗል። ዛሬ እግዚአብሔር በልባችን ላይ ነግሷል። ዛሬ እግዚአብሔር የልባችን አምላክ ሆኖልናል። ክብር ምስጋና ለተቀደሰ ስሙ ይድረስ። አብርሃም አባታችሁ ቀኔን ያይ ዘንድ ምን አለ? ተመኘ። ምኞት የይዛችሁ የመጣችሁ ሰዎች ሁሉ ምኞታችሁን እግዚአብሔር ይፈጽምላችሁ። እያዘናችሁ የመጣችሁ ሰዎች ካላችሁ ደስ ብሏችሁ ከዚህ ቤት ውጡ።
አብርሃም የእግዚአብሔርን ቀን አይቶ ደስ እንዳለው እኛም ቀጥሎ ባለው በብፁዕነታቸው ትምህርት ተጽናንተን፣ ቀጥሎ ባለው በብፁዕነታቸው ምክር በርትተን፣ በልባችን ያለውን ሐዘን፣ በምድራችን ላይ ያለውን ሰቆቃ፣ በምድራችን ላይ እየፈሰሰ ያለውን እንደ ጎርፍ እየወደቀና እየወረደ ያለውን ደም ሁሉ እግዚአብሔር እንዲያቆምልን ደስም እንዲለን ያንን እየጠየቅን እንድንወጣ እግዚአብሔር አምላካችን በምሕረቱና በቸርነቱ ይርዳል። እንግዲህ እኔ እዚህ ጋር ላቁምና ብፁዕነታቸውን እኔ አልጋብዝም። ብፁዕነታቸውን እሺ፣ ክቡር መጋቤ ሐዲስ እንዲጋብዙ ነበረ እኔ ያሰብኩት ወይም የፈለግኩት እንደዛ ነበረ። ግን ክቡር መጋቤ ሐዲስ ደግሞ እኔ መጨረሻ ላይ እሳቸውንም እንግዶችንም አመሰግናለሁ። አሁን ከዚህ ቀጥሎ ማን ያስተምሩናል? ማን ያስተምሩናል? እንደ አንድ ላይ ተናገሩ እንጂ ብፁዕ አቡነ ማርቆስን የማያውቅ አለ እዚህ መካከል አለ እንዴ? ታውቋቸዋላችሁ? እስኪ የምታውቋቸው ከሆነ ሥላሴን በምስጋና እሳቸውን ደግሞ በክብር ተቀበሉ። የወንጌል አባት ናቸው። ደፋር ሐዋርያ ናቸው። ቤተ ክርስቲያንን ከልጅነታቸው ጀምሮ እስከ ዛሬ ድረስ ሲያገለግሉ የኖሩ ጥቡ የሚባሉ ወይም በሃይማኖታቸው የጸኑ አባት ናቸው። እሳቸው ይመክሩናል፣ ያስተምሩናል። ወደ ብፁዕ አባታችን።